ሰላም ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። የናይል አካዳሚ ነው። ናይል አካዳሚ አማርኛ ፊደላትን፣ ቃላት እንዲሁም አረፍተ ነገርን ጠቅለል አድርገን ለጀማሪዎች እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት ለየት ባለ ሁኔታ ሙሉ መልእክት የሚያስተላልፉ አረፍተ ነገሮችን ነው። ሙሉ መልእክት የሚያስተላልፉ አረፍተ ነገሮችን ማንበብና መጻፍ እንዴት አድርገን እያንዳንዱን መጻፍና ማንበብ እንደምንችል እያንዳንዱን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ከመጀመሪያው ስንጀምር አስቴር በጠዋት ተነስታ ቤቷን ታጸዳለች። ይህ ምንድን ነው? ሙሉ መልእክት ማስተላለፍ የሚችል አረፍተ ነገር ነው ማለት ነው። አረፍተ ነገር ከዚህ በፊት ያየናቸው ምንድን ነው? ቃላት ነበሩ አይደለ? ቃላትን እያንዳንዱ ወይም ሀረጋትን ነው ስናይ የነበረ። ዛሬ ደግሞ ሙሉ አረፍተ ነገር፣ ሙሉ መልእክት የሚያስተላልፍ አረፍተ ነገር ነው ማለት ነው። ስለዚህ አስቴር በጠዋት ተነስታ ቤቷን ታጸዳለች። ቤቷን ታጸዳለች። ሰሚራ ገበያ ሂዳ አስቤዛ ገዛች። ሰሚራ ገበያ ሂዳ አስቤዛ ገዛች። ሽንኩርት ሊሆን ይችላል፣ ድንች ሊሆን ይችላል፣ ጎመን ሊሆን ይችላል። ማንኛውም ጠቅለል ያለ አስቤዛ በሚል አጠቃለን የያዝነው ሲሆን እያንዳንዱን ገዝታ መጣች ማለት ነው። ወደ ሶስተኛው ስንሄድ ደግሞ እውቀት የአእምሮ ምግብ ነው። እውቀት የአእምሮ ምግብ ነው። በሌላ አባባል ማንኛውም ያልተማረ ኃይል እንዲማር የሚያነሳሳ ምንድን ነው? ሙሉ መልእክት የሚያስተላልፍ አረፍተ ነገር ነው ማለት ነው። እውቀት የአእምሮ ምግብ ነው። ስንቀጥል ሰውን ለመርዳት ሰው መሆን በቂ ነው። ሰውን ለመርዳት ሰው መሆን በቂ ነው። ይህ የሚያስተላልፈው መልእክት ምንድን ነው? ሰውን ለመርዳት ሰው መሆናችን ብቻ በቂ እንደሆነና ሌላ ምንም አይነት ተጨማሪ ነገር እንደማያስፈልገን የሚገልጽ ነው ማለት ነው። ሰውን ለመርዳት ሰው መሆን በቂ ነው። ሰይድና ዳንኤል በጣም የቅርብ ጓደኛሞች ናቸው። ሰይድና ዳንኤል በጣም የቅርብ ጓደኛሞች ናቸው። ጓደኛሞች ናቸው። ትምህርት የእውቀት ምንጭ ናት። ትምህርት የእውቀት ምንጭ ናት። ማንኛውም ሰው መማር አለበት። ማንኛውም ሰው መለወጥ አለበት። ማንኛውም ሰው ማወቅ አለበት። ስለዚህ ትምህርት የእውቀት ምንጭ ናት። ጎበዝ ተማሪ ጠንክሮ ያጠናል። ጎበዝ ተማሪ ጠንክሮ ያጠናል። እነዚህንና መሰል አረፍተ ነገሮችን ቀጣይም የምንቀጥል ይሆናል። ማንበብና መጻፍ ለተቸገራችሁ ይህንን ቻናል like፣ share እንዲሁም subscribe እያደረጋችሁ ሙሉ ቪዲዮን መመልከት ትችላላችሁ። ቀጣይ ደግሞ በሌላ class የምንገናኝ ይሆናል። ዛሬ ያየነው ሙሉ አረፍተ ነገሮችን ከመጀመሪያው እስከ መጨረሻው እንዴት አድርገን ነው ሙሉ መልእክት ማስተላለፍ የምንችለው። መጀመሪያ እነዚህን አረፍተ ነገሮችን ለመጻፍና ለማንበብ ቃላትንና ፊደላትን መለየት ይጠበቅባችኋል። ከዛ በመቀጠል ደግሞ አረፍተ ነገር ሙሉ መልእክት የሚያስተላልፉትን ልክ እንደነዚህ እየጻፋችሁ እንዲሁም እያነበባችሁ በቅርብ ጊዜ መለወጥ ትችላላችሁ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወል አሊያም ደግሞ በዋትሳፕ፣ በቴሌግራም እንዲሁም በኢሞ ልታገኙ ትችላላችሁ። በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ። መልካም ጊዜ።